በእውነት ጌታ ኢየሱስ ተነስቷል። አዎ በዓለ ሃምሳ እስኪደርስ ይህንን ስብከት መስበክ ግዴታ ስለሆነ ነው።
ቅዳሴ በሙሉ አይረብሸንም። ሰዓታት ዝማሬው አይረብሸንም።
እንኳን ለሰዓለ ምሕረት ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ።
ኦ ሚካኤል፣ ኦ ሚካኤል። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋናን ቅኔ ያጨበጨባችሁ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ፣ እስኪ እጃችሁ ሰው እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም አለ ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ ያጨበጨባችሁ ኬር ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እሱን ሳመሰግን ሜልኮል በሳቀብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ ዘምሩ። የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ እየደጋገመ። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ነጸብራቃዊ ሚካኤል፣ ተክለ ልብስ ሚካኤል፣ ሐመልማለ ወርቅ ሚካኤል፣ ዓይኑ ዘርግብ ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን። በስምህ ፊት እሰግዳለሁ ሚካኤል ፈጥነህ አረጋጋኝ አለው በለኝ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት አጽናን በእውነት። ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል፣ ጠባቂያቸው ነህ ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን። እስኪ እጃችሁ በጭብጨባ። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት ፈጥነህ ተራዳን አጽናን በስዕል ፊት እሰግዳለሁ ሚካኤል ፈጥነህ አረጋጋኝ አለው በለኝ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን።
ለወንድማችን ለዘማሪ ዲያቆን አቤል ዝማሬ መላእክት ያሰማልን፣ በዕድሜና በጸጋ ይጠብቅልን።
እጃችሁ ወደ ላይ፣ እስቲ እጃችሁ ወደ ላይ። ሚካኤል ይበሉ። አረ ወደ ላይ ሚካኤል ባሕራንን እንደረዳ ባሕራንን የዕዳ ደብዳቤ እንደደመሰስክ የኢትዮጵያን የዘረኝነት የጎሰኝነት ደብዳቤ ደምስሰው። እልል በለው። አሁን ወደ ላይ፣ አሁንም ገና ነው ዛሬ። ሚካኤል አፎሚያን ከዲያብሎስ እንዳዳንካት እኛንም ልጆችህን ደጅ መጥተን እናለቅሳለን፣ እናነባለን። ፈጥነህ እርዳን፣ ቸር ነህና ወደ አምላክ ወደ መድኃኔዓለም ለምንልን። እልል ብለህ አመስግን። እልል በለው፣ እልል በለው። ክብር ለሚገባ ክብር እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም እልል በለው፣ እልል። ብዙ ልጆች አሉ። አዎ አብቅቷል ክብር ስለ ፍጹም ምልጃ ከነግ ኤካሜ በጉዘረዳችሁ በባሕር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሮ ቆሙ ለዝማሬ የሚካኤል። አዎ እልል። ብዙ ልጆች አሉ ለስሙ። እስቲ እጃችሁ አረ ለሚካኤል ስለ ፍጹም ምልጃ ኤካሚ ከባሕራን ታሪክ ከነተላፊሎስ በአፎምያ መቅደስ በነዱራታዎስ በነቢዩ ዳንኤል መች ይፈስ የሚካኤል የሚካኤል እልላው ብዙ ልጆች አሉ ለስሙ ተናገሯ ሀብቅቷል ክብር ስለ ፍጹም ምልጃ አለ በላለ አለ በላለ የታለ የታለክ ትፈርሳለህ አልከው ተዋሕዶ አትፈርስም እስከ መጨረሻው። አለ በላለ አለ በላለ በለ። ያልሰማ ይስማ፣ ያላየ ይመን። እቺ ተዋሕዶ እንዴት ናት በእውነት? በዓላት ሲመጣ፣ ጥምቀት ቢመጣ፣ ስብከት ቢመጣ፣ መስቀል ቢመጣ፣ በዓላት ሲመጣ ደምቃ ምታያት እቺ ተዋሕዶ አትፈርስም በእውነት በለ በላለ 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 በላለ። አይረብሸንም። ዝማሬ በሙሉ በለ አይረብሸንም። ቅዳሴ በሙሉ እኛም ይረብሸን፣ እኛም ይረብሸን፣ እኛም ይረብሸን። ዘረኝነት ነው፣ ዘረኝነት ነው በለ በላለ።
አይረብሸንም። ቅዳሴ በሙሉ አይረብሸንም። ሰዓታት ዝማሬው አይረብሸንም። ደውሉ በሙሉ እኛ የሚረብሸን፣ እኛ ምንረብሸን እኔ ብቻ ነው። እኔ ብቻ ልብላ፣ እኔ ብቻ ጠጣ። አለ በላለ፣ አለ በላለ። ትንቢት ስትናገር የታለ ሰውየው? እቺ ተዋህዶ ልትከፍላታ ነው? አትከፈልም። እኔ ልንገርህ፣ ቅዱሳን ሐዋርያት፣ ነቢያት፣ ሰማዕታት የሞቱባት እቺ ተዋህዶ አንዲት ናት። በለ በላለ በላለ። የማን ነው የማን? የማን ነው የማን? የማን ነው የማን? ሚካኤል የማን? የማን ነው የማን? ተዋህዶ የማን? ሲኖዶስ የማን? ላሊበላ የማን? የኛ ነው የኛ። መስቀሉም የኛ፣ የኛ ነው የኛ። ታቦቱም የኛ፣ የኛ ነው የኛ። የነሱ አይደለም። መስቀሉም የኛ፣ ጥምቀቱም የኛ፣ ልደቱም የኛ፣ እርገቱም የኛ፣ ስቅለቱም የኛ። የኛ ነው በላ፣ የኛ ነው የኛ፣ የኛ ነው የኛ።
5500 ዘመን ሰው የሰዋውን መስዋዕት የጸለየውን ጸሎት አናሳርግም ብለው ጀርባቸውን ሰጥተውን እንደኖሩ ታውቃላችሁ አታውቁ? አሁን እንደዚህ ብዬ ሳስተምር ይሄ ሰውዬ ምን ማለቱ ነው? በብሉይ ኪዳን ኦሪት ዘፍጥረት ላይ የገሌን መስዋዕት አሳርጉለት እያለ አያነብም እንዴ?
አላችሁ አይደል? የእናንተን ያህል ባይሆንም አነባለሁ። በብሉይ ኪዳን መላእክት ያሳርጉ የነበረ ከአባር ከቸነፈር የሚያድን፣ ምናልባት ሲኦል ከገባ በኋላ ያ የብሉይ ኪዳን ጻድቅ በሲኦል ያለው መከራ እንዳያገኘው ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢነከፎሙ ላዕለ እሳት እንጂ መወራረድ እንችላለን። በብሉይ ኪዳን እገሌ የሚባል ጻድቅ መስዋዕት ሰውቶ እገሌ የሚባል መልአክ አሳርጎለት ገነት መንግሥተ ሰማያት ገባ የሚል ልታገኙ አትችሉ። ካገኛችሁ ኃላፊነቱን እንወስዳለን። ግድፈተ ጸሐፊ ነው፣ ሰርዙት። ተገቢ አይደለም። ለምን? ኮነኖሙ ሞት እምአዳም እስከ ክርስቶስ ሞት ሰለጠነ እስከ ሙሴ ነው የሚል አግሪ እስከ ስለሆነ ነው መምህራኑ። እስከ ክርስቶስ ሞት ሰለጠነ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት የሰው ልጅ ከአጋንንት እግር በታች ነን ነው። ወልደ አብ በመለኮቱ ወወልደ ማርያም በትስብእቱ በተዋህዶ የከበረው የድንግል ማርያም ልጅ የአብ ልጅ በሥጋ ማርያም ከተወለደ በኋላሳ እምይእዜሰ ከዚህ በኋላስ ያ የጠብ ግድግዳ ፈረሰ፣ መጋረጃው ተቀደደ፣ የራቀው ተቀራረበ፣ የወደቀው ተነሳ። በመላእክት ተገፍትሮ ከገነት የወጣው የሰው ልጅ፣ በእግረ አጋንንት ይጠቀጠቅ የነበረው የሰው ልጅ ቃልና ሥጋ ሲዋሃዱ፣ ከእመቤታችን የተከፈለው ሥጋና ሩቅ ቃል ሲዋሃዱ እንቲአሁ ለቃል ኮነ ለሥጋ፣ የቃል ገንዘብ ለሥጋ ሆነ፣ አምላክነትን አገኘና ማዕርገ መላእክት አልመጥነው ብሎ ማዕርገ መላእክትን እንደ ጫማ ተረግጦ የመላእክት ፈጣሪ ያ በመላእክት የተባረረ የሰው ልጅ ይሰማችሁ ከሆነ በመላእክት የተባረረ የሰው ልጅ የመላእክት ፈጣሪ ሆኖ በዘባነ ኪሩብ በየማነ አብ የተቀመጠበት እውነትም ዓመተ ምሕረት እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እምይእዜሰ ትሬእዩ እንዘ ይትረአዋ ሰማያት፣ ሰማይ ሲከፈት በሰማይ መዘጋት መከፈት የለም። የተዘጋ በር ሲከፈት ያልታየ ዕቃ እንዲታይ ያልታየ ምስጢር ታየ ማለት ነው። አልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። የሥላሴ አንድነት ሦስትነት የታወቀ ሰው አምላክ አምላክ ሰው ከሆነ በኋላ ተጣልተው ይኖሩ የነበሩ ሰውና መላእክት የታረቁ፣ ለምስጋና የወረዱ፣ ሰውና መላእክት በአንድነት የዘመሩ በአዲስ ኪዳን ስለሆነ የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ። የመከፈት የመታረቅ ዘመን። የተከበራችሁ ኦርቶዶክሳውያን፣ በሐዘን የተቀጠቀጣችሁ፣ አተርፍ ባጉዳ የሆናችሁ፣ እንዳትሸከሙት ከብዷችሁ፣ እንዳትናገሩት አፍራችሁ፣ ደክማችሁ በሰራችሁት ቤት እንቅልፍ የተቀማችሁ፣ እናርፍበታለን ብላችሁ በጀመራችሁ ትዳር ሰላም ያጣችሁ ኦርቶዶክሳውያን አይዟችሁ። ጨለማ ሆኖ አድሮ ቀጥሎ ምንድን ነው? ከጨለማ ቀጥሎ ምንድን ነው? ብርሃን። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር። አምስት እያላችሁ የተጠራጠራችሁ እንዳለመታደል ሆኖ አዳኙን መድኃኒታችን ኢየሱስ ክርስቶስን ማስተማር ሲገባን የወደቀውን ዲያብሎስን active አድርገን እያስተማርን በፍርሃት የተዋጣችሁ ኦርቶዶክሳውያን እናንተ የማን ልጆች ናችሁ? ንገሩ። የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ከሆኑ ወራሾች ነን። ተረፈ መዓልቱን ይባርክልን። የቀረውን ያበላሸሁትን ብፁዕ አባታችን በሚገባ ስለሚያስተምሩን ከበዓሉ በረከት ያሳትፈን። ወስብሐት ለእግዚአብሔር።
ኑሯችሁን የሰላም ኑሮ ያድርግላችሁ። የተቸገራችሁ፣ ያዘናችሁ፣ የተጨነቃችሁ እግዚአብሔር አምላክ ከጭንቃችሁ ይገላግላችሁ። የታመማችሁ፣ በደዌ የተያዛችሁ እግዚአብሔር ከደዌያችሁ ይፈውሳችሁ። ትልልቆቹ አባቶቻችን እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ረጅም ዕድሜ ይስጣችሁ። ወጣቶቹ ደግሞ በጥበብ የምታፈርሱ አድርጋችሁ፣ ትምህርት ቤት የምታፈርሱ አድርጋችሁ፣ ዩኒቨርሲቲ የምትሰሩ አድርጋችሁ እግዚአብሔር ይባርካችሁ። ስላስቀየምኳችሁ ይቅርታ አድርጉልኝ። ስላጠፋሁ ይቅር በሉኝ። ሰላማችሁ እግዚአብሔር ይስጣችሁ። ዘንድሮ በቆማችሁበት ቦታ እግዚአብሔር እንደዚህ ጠብቆ ለዓመቱ ያቁማችሁ። በፊታችሁ የቆመው መልአክ፣ በፊቱ የቆማችሁት ቅዱስ ሚካኤል እያንዳንዳችሁ ቤት ውስጥ በክንፈ ረድኤቱ ይግባ። ቤታችሁን በበረከት ይዳብሰው፣ እንደ አፎምያ ቤት ይባርከው። የባህራንን ጦማር እንደቀደደ የዕዳ ደብዳቤያችሁን፣ የመከራ ደብዳቤያችሁን፣ የኃጢአት ደብዳቤያችሁን ይቅደድላችሁ። የሰማነውን በልቦናችን ያሳድርብን። መልአኩ ቅዱስ ሚካኤል፣ እመቤታችን ድንግል ማርያም ትጠብቀን። አባታችን ሆይ
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሕዝብህን አድን ርስትህንም ባርክ። ጠብቃችሁ ከፍ ከፍ አድርጋችሁ በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት። የሰላም ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገንም የጠራት መጣችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ አሁን የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ደሙ ደመ ሥጋ፣ ሥጋው ሥጋ መለኮት፣ ደሙ ደመ ሕግ ሥጋ ስለሚባል አሸናፊ እግዚአብሔር ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ የኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ከሁላችሁ ጋር ይሁን።
እንኳን ለሰዓለ ምሕረት ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን እንላለን። በዓሉ እንግዲህ የሰላም የፍቅር እንዲሆንልን በዛሬው ዕለት ባሕራን የሚባል ወጣት ከሞት ወደ ሕይወት የተሸጋገረበት ታላቅ ዓመታዊ በዓል ነው። ታሪኩን በቅዱስ ሚካኤል ድርሳን በሁለተኛው ክፍል ታገኙታላችሁ። ቅድስት አፎምያ የተባለችም ዲያብሎስን እነሆ ድል የነሳችበት ድል ነስታ የቅዱስ ሚካኤል አማላጅነት የእግዚአብሔር ቸርነት የተገለጸበት እነሆ እቺ ቅድስት አፎምያ የተባለችውን ጻድቅ ሴት ሃይማኖቷ የጸናበት እዚያም በመቀጠል በዓለ ዕረፍቷ ነው። እዚያ በመቀጠል ኢትዮጵያዊ እንደሚታወቀው በደብረ ሮሃ ቅዱስ ላሊበላ በየዓመቱ ዓመታዊ በዓሉን በልደት የምናከብረው ንጉሥ ላሊበላም የንጉሥ ላሊበላ በዓለ ዕረፍቱ ነው ማለት ነው። ስለዚህ የተደራረቡ በዓላቶች ናቸው ያሉት። በዛሬው ዕለት ታላቅ በዓል ነው በዓሉ። ስለዚህ በዓሉ የሰላም የፍቅር ይሆንላቸው። ሁላችሁን ይህን መልእክት የምትቀበሉ ሁሉ እግዚአብሔር አምላካችን በውጭም በግቢም በሀገር ውስጥም ሀገር ውጭም ያላችሁ ክርስቲያኖች አምላከ ቅዱስ ሚካኤል ለቅዱሳኖች ያደረገውን ሁሉ በረከት አምላከ ቅዱስ ሚካኤል ያደርግላችሁ ያደርስልን።
ዛሬ እንግዲህ ቅዱስ ሚካኤል በዓለ ሲመቱ ባህራንን ያዳነበትና አፎሚያን የታደገበት ቀን ነው። እንግዲህ ዛሬ በቅዱስ ሚካኤል የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ተገኝተን ይህን በዓል በአንድነት አክብረናል። እንግዲህ ሁላችሁም እንኳን አደረሳችሁ።
እነሆ ታላቁ ሊቀ መላእክት ቅዱስ ሚካኤል የወካው እነሆ ባርኮን ልክ በሰዓቱ ሁላችን ባርኮ በልቷል። በጣም ደስ ብሎናል። እንግዲህ ባርኮቱ ከኢትዮጵያ አልፎ ለዓለም ሁሉ እንዲሆን በዚሁ አጋጣሚ መልካም ምኞቴን እገልጻለሁ። ስለዚህ ሰላም ለዓለም ሁሉ፣ ሰላም በዓለም ሁሉ እንዲሆን ምኞታችን ነው። Peace for all the world የሚለው ነው አማርኛው ግልባጩ ነው። አዎ፣ ወቅቱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገበት ወቅት ስለሆነ አዎ፣ በእውነት ጌታ ኢየሱስ ተነስቷል። አዎ፣ በዓለ ሃምሳ እስኪደርስ ይህንን ስብከት መስበክ ግዴታ ስለሆነ ነው። አዎ፣ አሁን ደግሞ ያው ወቅቱ የአረገበት ቀን ስለሆነ ጌታ ኢየሱስ ወደ ሰማይ አረገ ይላል ማርቆስ 16:19 ላይ። እንዲሁም ደግሞ በጢሞቴዎስ ላይ ለሐዋርያው ጳውሎስ ለጢሞቴዎስ ሐዋርያ ጳውሎስ እንደተናገረው የእግዚአብሔርን የመምሰል ምስጢር ያለ ጥርጥር፣ አዎ፣ ያለ ጥርጥር፣ ያለ ጥርጥር በክብር ያረገ ይላል። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አዎ፣ ደቀ መዛሙርቱን ተለይቶ ከ10 ቀን በኋላ ተስፋ የሰጣቸውን መንፈስ ቅዱስ ሊሰጣቸው እስኪደርስ ድረስ ወደ ሰማይ ሲወጣ ባርኮ ነው የሄደውና በረከቱ ለእኛ ላይ ይደር። የቅዱስ ሚካኤል በረከት በሁላችን ይደር። አመሰግናችኋለሁ።